ዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ መሄዱን በማሰብ ታቦታት ከማደሪያቸው ተነስተው በጥምቀተ ባህር የሚያድሩበት በዓል ነው። ይህ የጥምቀት በዓል በኢትዮጵያም ባለፉት ዘመናት በጣም በድምቀት ሲከበር ነው የኖረው። ይህ በዓል ከሃይማኖታዊ በዓልነቱ ባሻገር ለቱሪዝምም ትልቅ አስተዋጽኦ እያደረገ ነው።
በአዲስ አበባ ጃን ሜዳ ከተለያዩ አድባራት የተውጣጡ 11 ታቦታት ናቸው በባህረ ጥምቀቱ የተገኙት። በበዓሉ ላይ መልእክት ያስተላለፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በዓሉን በድምቀት ማክበር የተቻለው ሀገሪቱ ሰላም ስለሆነች ነው።
ዛሬ በዚሁ ሜዳ ላይ ተሰብስበን የምንገኘው በሀገራችን ሰላም፣ ፍቅር፣ አንድነት ስላለ ነው። ይህንን በዓል በማክበር ላይ የምንገኘው ሰላም ከሁሉም በላይ ነው። ሁሉም ከሰላም በታች ነው። ሁሉም የመጀመሪያው ሰላም ነው፣ ፍቅር ነው፣ አንድነት ነው። ሁላችንም ስለ ሰላም ዘበኞች መሆን አለብን።
በበዓሉ ላይ ተረኛ የሆነው የቀጨኔ ደብረ ሰላም መድኃኔዓለም ቤተ ክርስቲያን ሊቃውንትና የሰንበት ትምህርት ቤት መዘምራንም ያሬዳዊ ዝማሬ አቅርበዋል። በዓሉ በነገው ዕለት ሲቀጥል በከተራው በዓል ወደ ጥምቀተ ባህሩ የወረዱ ታቦታት በመጡበት አኳኋን ወደ ማደሪያቸው የሚመለሱ ይሆናል።
በተመሳሳይ የጥምቀት የከተራ በዓል በጎንደር ከተማ በድምቀት ተከብሯል። የበዓሉ ተሳታፊዎች የነገውን የጥምቀት በዓል ባህላዊ እሴቱን በጠበቀ መልኩ እንደሚያከብሩት ገልጿል። አስተያየታቸውን ለኢቢሲ የሰጡ የውጭ ሀገር ዜጎች በኩላቸው በከተራ በዓል ላይ መገኘታቸው ልዩ ስሜት እንደፈጠረባቸው ተናግሯል። ሰለሞን ጸጋዬ ከስፍራው ተጨማሪ ዘገባ ልኳል።
የጥምቀት በዓል በድምቀት ከሚከበርባቸው የሀገራችን ከተሞች አንዱ ጎንደር ነው። አሁን የሚገኘው በጎንደር ከተማ ፒያሳ አካባቢ ነው። የከተራ በዓልም ይህንን በመሰለ መልኩ በመከበር ላይ ይገኛል። የበዓሉ ተሳታፊዎች የከተራ በዓልም በድምቀት እንዳከበሩት ሁሉ በነገው ዕለት የሚከበረውን የጥምቀት በዓልም ባህላዊ እሴቱን በጠበቀ መልኩ እንደሚያከብሩት ገልጸውልናል።
ያው የአባቶቻችን ትውፊት ከድሮ ይዞ የነበረ ነው። ያው የጌታችን የኢየሱስ ክርስቶስ ጥምቀትን አስመልክቶ ነው የሚከበረው። በሰላምና በስነ ስርዓት ተከብሮ ይመለሳል።
በሰላም ነው የምናከብረው። እኛ በዓላችን የሰላም ነው።
የውጭ ሀገራት ዜጎች ደግሞ የከተራ በዓል ልዩ ስሜት እንደፈጠረባቸው ገልጸውልናል።
It is amazing. I knew that this was one of the historic centers.
ይህ በጣም የሚያስገርም ስርዓት ነው። ይህ ቦታ ታሪካዊና ባህላዊ ማዕከል እንደሆነ አውቃለሁ። ለዚህ ነው በጎንደር የጥምቀት በዓልን ለማየት የመጣሁት።
This is Ethiopian and I don't think it's completely unique. There's nothing like it anywhere else. So
ይህ የኢትዮጵያውያን የጥምቀት በዓል በጣም ልዩ ነው። የትም ቦታ ብትሄድ ይህንን የሚመስል በዓል አታገኝም። ሌሎች ሀገራትም የተለያዩ በዓላትን ያከብራሉ። ይህ ግን ልዩ ስሜትን የሚሰጥ ነው። የነገው ደግሞ ልዩ እንደሚሆን ተስፋ አለኝ።
በጣም የሚያስደስት በዓል ነው። ዝማሬው፣ ህብረ ቀለሙ፣ አጠቃላይ በጣም የሚገርም ነው። የነገውን በዓልም ለመታደም በጉጉት እየጠበቅኩ ነው።
በርካታ ሰዎች በህብረት ሲዘምሩ ስታይ እጅግ በጣም ደስ ይላል። ይህ ለእኔ የተለየ ክስተት ነው።